ሰላም ሰላም ውድ የዱኒ ዩቲዩብ ተከታታዮች፣ እንዴት ናችሁ? ዛሬ ደግሞ በሌላ ቪዲዮ መጥቻለሁኝ። አብረን የምናየው ደግሞ ዛሬ ስላልተሰሙ ስለ ሙዝ የጤና ጥቅሞች ነው። አብራችሁን ቆዩ። Subscribe እና የደወል ምልክቷን መጫን አትርሱ። ስለምትከታተሉኝ አመሰግናለሁ። መልካም ጊዜ። ሙዝ በንጥረ ነገራቸው ይዘታቸው ከበለጸጉ ፍራፍሬዎች አንዱ ሲሆን በውስጡም በርከት ያሉ እንደ ማግኒዚየም፣ ፖታሲየም፣ iron፣ ዚንክ፣ አዮዲን እና ቫይታሚን ኤ፣ ቢ፣ ኢ፣ ኤፍን ይዟል። ሙዝ ለምግብነት በጣም ተመራጭ ነገር ሲሆን ሙዝን ከመብላት በተጨማሪ በጣም በርከት ያሉ ሌሎች ጥቅሞች እናገኛለን። እነሱንም እንደሚከተለው አቅርበነዋል። ተከታተሉን። በአንደኝነት ላይ የተቀመጠው ምንድን ነው? ጥርስ ያነጣል። ጥርሶን ሁልጊዜ ሲቦርሹ ለ2 ደቂቃ ያህል በሙዝ ልጣጭ ጥርሶን ይሹት። ከዚያም አስደናቂ ለውጥ ያገኙበታል። ሁለተኛ ላይ ደግሞ የተቀመጠው በተለያዩ ነፍሳቶች ሲነከሱ ቁስሎን ያስታግስሎታል። ነፍሳቱ የነከሶት ቦታ ላይ በሙዝ ልጣጭ በማሸት የሚኖረውን እብጠትና ህመም መቀነስ ይቻላል። ሶስተኛ ደግሞ የተጎዳን የሰውነት ቆዳን ያስተካክላል። ሙዝ የተበላሸ ወይም የተጎዳ ፊት ቆዳን በሚያምር አዲስ የፊት ቆዳ መተካት ምትሃታዊ ኃይል አለው። አራተኛው ደግሞ ለእጽዋት ማዳበሪያነት ያገለግላል። ደረቅ የሙዝ ልጣጭ ተወዳዳሪ የሌለው የአትክልትና የእጽዋት ማዳበሪያ ነው። አምስተኛ፣ የፊት መሸብሸብ ወይም መጨማደድን ይከላከላል። ሙዝ ከፍተኛ የክሬምና የተፈጥሮ ማር ካላቸው ምግቦች የሚመደብ ሲሆን አንዳንድ ሴቶች የፊት መሸብሸብን ለመከላከል ሲሉ ከሙዝ የተሰሩ የፊት ክሬሞችን በሳምንት ለ3 ጊዜ ያህል ይጠቀማሉ። ስድስተኛ ደግሞ የቆዳ መሰንጠቅን ይከላከላል። የሰውነትዎ ቆዳ እያሳከኮትና እየተሰነጣጠቀ ተቸግረዋል? ህመሞ ችግሩ ይገባኛል። በጣም እድለኛ ነዎት። እንደዚህ ያድርጉ። የተሰነጠቀውን የሰውነት ቆዳ በሙዝ ልጣጭ ይሹት። እንደዚያ ሲያደርጉ በሙዝ ልጣጭ ላይ ያለው ተፈጥሯዊ ኢንዛይም በተሰነጠቀው ቆዳው ላይ በመግባት ስራውን ይሰራል ማለት ነው። ሰባተኛ፣ ጥሩ የአይስክሬም መስሪያ ነው። በጣም ጣፋጭ ነገር ይወዳሉ? ነገር ግን ለማዘጋጀት ጊዜ ወይም ገንዘብ የለዎትም? እንግዲያውስ እንዲህ ያድርጉ። በጣም የቀዘቀዘ ሙዝ ቆራርጠው ወደ አይስክሬም መስሪያ ያስገቡት። ከዚያም አስደናቂ ጣዕም ያለው አይስክሬም ይመገባሉ። ስምንተኛ፣ ኪንታሮት ያድናል። ሙዝ በፖታሲየም የበለጸገ ነው። ይህ ንጥረ ነገር ኪንታሮትን የማዳን አቅም አለው። ስለዚህ ሙዝ ተፈጥሯዊ የኪንታሮት መድኃኒት ሆኖ ያገለግላል። ዘጠነኛ፣ ሰውነታችን በስለት ሲቆረጥ ወይም ሲያብጥ የማዳን ኃይል አለው። ሙዝ ሰውነታችን በግጭት ወይም በሌላ ምክንያት ሲያብጥ ወይም ስለት ነገር ሲቆርጠን በውስጡ ፖታሲየም የተባለ ንጥረ ነገር ስላለው ሰውነታችን ለማገገም የሚያደርገውን ሂደት ያግዛል ወይም ያፋጥነዋል። አስረኛ ላይ ደግሞ የምናገኘው ሙዝ ወፎችንና ቢራቢሮዎችን የመሳብ ኃይል አለው። ወፎችና ቢራቢሮዎች ልክ እንደ ሰው ልጅ ሁሉ የሙዝን ቃና በጣም ይወዱታል። ስለዚህ ሙዝ ይህን ያህል የመሳብ አቅም ስላለው ወፎችን የመመልከት ፍላጎት ካለው በአካባቢው ሙዝ ይጣሉላቸው። ከዚያም በአስደናቂው ቃና ወደ እርሶ ይሳባሉ። 11ኛ፣ የቆዳ ውጤቶችንና የብር ጌጣጌጦችን ያጸዳል። የቆዳ ውጤቶችና ከብር የተሰሩ ጌጣጌጦችን ለማጽዳት ለመርዛማ ኬሚካሎች ለመግዛት ገንዘቦን ያጥፉ። በምትኩ በሙዝ ልጣጭ በደንብ ካሹት በኋላ በጨርቅ ይጥረጉት። 12ኛ ደግሞ ሙዝ በጸረ ተባይ መድኃኒት ያገለግላል። ማንም ሰው ቢሆን እጽዋት ተጎድቶ ማየት አይፈልግም። የሙዝ ልጣጭን ቆራርጠው በእጽዋት አካባቢ ከ6 እስከ 7 ሳንቲሜትር ርቀት ይቀበሯቸው። ከጥቂት ጊዜ በኋላ በአካሎቹ ላይ ያሉት ተባዮች ይሞታሉ። 13ኛ፣ የውሻን በሽታ ይከላከላል። በፍቅር የሚወደው ውሻውን በቀላሉ ጤናውን ይጠብቅሎታል። 14ኛ፣ ውሃን ያጠራል። የተለያዩ ጥናቶች እንደሚያመለክቱት የሙዝ ልጣጭ በወንዝ ውሃ ውስጥ የሚገኙት መርዛማ ንጥረ ነገሮችን መጥጦ የመያዝ አቅም አለው። 15ኛ፣ በሽታ የመከላከል አቅሞን ይጨምራል። ስለዚህ ሙዝ መመገብ ለጤናችን ጠቀሜታ ይሰጠናል። የሙዝ ልጣጩንም ከመጣል ይልቅ እንደዚህ ብንጠቀመው ትርፋማ እንሆናለን ማለት ነው።